ሸገር መዝናኛ። አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ።
ከሸገር ኤፍኤም 102.1 ሸገር መዝናኛን እያዳመጣችሁ ነው። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። አሁን ከአንጋፋዋ ደራሲ፣ አዘጋጅና ተዋናይት የፊልም ባለሙያ ዓለም ፀሐይ በቀለ ጋር እንጨዋወታለን። ግቤን እንግዳ።
እንግዳዬ ነሽ የኔ እንግዳ፣ በበሩ ገብተሽ አረፍ በይ ጓዳ።
አለምዬ፣ በጣም ወዳጆችሽ ብዙ ናቸው። ዓለም ፀሐይ በቀለ፣ በእርግጥም እንደ ስምሽ የዓለም ፀሐይ ነው የምትመስኝ።
እግዚአብሔር ያክብርልኝ።
ወደዚህ ፕሮግራም አንቺን ከመጋበዜ በፊት ብዙ የኪነ ጥበብ ሰዎች እንዲሁም በሚዲያ አካባቢ ያሉ ሰዎች በቃ ስለ አንቺ መልካምነት ይሄ ነው የሚነሳውና እንደው ከሰው ጋር እንዲህ በፍቅር ለመኖር የሰው መውደድ ምንድን ነው መሰረቱ? ምንጩ ምንድን ነው? ምን የተለየ ነገር ቢሆን ነው?
እግዚአብሔር ይመስገን ምንም የተለየ ነገር የለውም። ግን ራስ ቲያትር ደግሞ ልክ አብሮ እንደተወለደ አብሮ እንዳደገ፣ እርግጥ ነው ሁላችንም አብረን ያደግነው። ምክንያቱም ሁላችንም ገና ተማሪ ሆነን ነበር እዛ የተቀጠርነውና ልክ አብረህ የምታድገው ጓደኛ ነው የሚሆነው እና ሁልጊዜም ፍቅር ነው፣ ሁልጊዜም ጨዋታ ነው። እንደምታውቀው የራስ ቲያትር ስራ ሙዚቃ ክፍሉ አትል፣ ቲያትር ክፍሉ አትል፣ ሲኒማ ክፍል ይሄ ፊልም የሚያሳዩት አትል፣ ሁሉም ወዳጅ ነው። ስለዚህ በቃ ይሄ ነው እንግዲህ። እግዚአብሔር ይመስገን። እግዚአብሔር ለዚህ ካበቃኝ ደስ ይለኛል። እኔ
በጣም እንግዲህ ለሁላችንም እንዲሁ ያድርግልን ነው የምለው።
አሜን።
ራስ ቲያትር በብዙ ስራዎችሽ የምትታወቂበት ቦታ ነው። እንደውም በር የሚል የመጀመሪያ ስራሽ ነው የሚባል ነገር ሰምቻለሁ። በር፣ ወደ በሩ ከመምጣታችን በፊት ግን ከዛ በፊት የነበረው ህይወት ምን ይመስል ነበር? አንዳንዴ ወደ ኪነ ጥበቡ ለመጠራት ሰዎች አርአያ ይሆኑናል፣ የሚስቡን ሰዎች ይኖራሉ በዛ ዘመን። አንዳንዴም ደግሞ በራስሽ ጊዜም እንደዚህ በተፈጥሮ የሚመጣ ጸጋ ሊኖር ይችላል። ምንድን ነበር መሰረትሽ? ከየት ነው የመጣው ይሄ የጥበብ ህይወት?
እኔ ምን እላለሁ መሰለህ፣ ሰዎች አይተህ ዘፋኝ አትሆንም፣ ሰዎች አይተህ አርቲስት አትሆንም። መጀመሪያ እግዚአብሔር ሊሰጥህ ይገባል። እጣችን ነው። ብንማረውም ባንማረውም የሚሰጠን ነገር አለ። እኔ ልተውን ብዬ ድምጽ ባይኖረኝ ወይም acting ባልችል ኖሮ ተዋናይ አልሆንም ነበር፣ ወይም ሌላውንም ስራ አልሰራም ነበር። እኔ አሁን በከሌ ነው በከሌ ነው የሚለውን ነገር በፊት እለው ነበር። አሁን እያደር ሲገባኝ ግን እግዚአብሔር ነው የሰጠኝ። እንደዚህ ብዬ ነው ማምነው። አሁን ካልተፈቀደልን፣ ጥሩ ድምጽ ከሌለን ዘፋኝ አንሆንም። አሁን እንዳልኩ ማለት ነው። እና እንደሱ ነው ብዬ ነው ማስበው። እግዚአብሔር ይሄ ነው ያንቺ እጣ ያንቺ ስራ ብሎ ሰጠኝ። ወደዚህ መጣሁ ማለት ነው።
እንግዲህ ራስ ቲያትር ወደ መጀመሪያ ወደ ራስ ቲያትር የገባሽበት አካሄድና እንደሰማሁት ከሆነ በር የሚል ነበረ። በር የመጀመሪያ ስራሽ ነው የተውኔት ስራ?
አዎ፣ ለምንድን ነው ከብሔራዊ ቲያትር እጩ ተዋናይ ኮርስ ወሰድንና ራስ ቲያትር ቲያትር ቤት መሆን ስለነበረበት ወደዛ መጣን። ልክ እዛ ስንመጣ መጀመሪያ የተሰራው የመመረቂያ ቲያትር ነበረ። እሱን ግን አጭር ነበርና እነ አይናለም ናቸው የሰሩት። ከዛ በር ነበር የሰራሁት። ለዛውም በር ላይ እኔ የተጫወትኳት character script ኡ ሲመጣ በወንድ ነበር የተጻፈችው እና እንደዚህ ስንናበብ ሳናበብ ስንሰራው ለምን ሴት አትሆንም ተባለ። እኔም የመስራት ፍላጎት አድሮብኝ ነው። ከዛ እንደዚህ ሆነና በርን ሰራው ማለት ነው። አሪፍ ጋዜጠኛ ነበረች፣ ጡልጡል ያለች ነገረኛ።
ቀልቃላ። እንደውም አብሮሽ ይሰራ የነበረውም ጋዜጠኛ ነበረ፣ ረጋ ያለ።
አዎ፣ መኮንን ጴጥሮስ።
የእሱ ረጋ ያለ ነው። ይችኛዋ ግን በጣም እሳት ቀልቃላ የሆነች ገጸ ባህሪ።
አዎ፣ በጣም በጣም ረባሽ ናት። እና እንግዲህ መቼም ለወጣት ደግሞ ይመቻል መንቀሽቀሽ፣ መሮጥ። እዚህ ላይ ገና ተማሪዎች ነን እና እንደሱ ነበር። ፈጣን ናት በጣም በቃ ፈጣን ከመሆኗ የተነሳ ችኩል ናት፣ ትሮጣለች፣ የምትፈልገውን ነገር ለማግኘት ጉጉት አላት እና እንደዚህ ነበር የነበረው።
ይሄ እንግዲህ የመጀመሪያ መድረክሽ ነው በትልቅ ቲያትር ቤት። ስሜቱ ምን ነበረ? እንግዲህ ተመልካች ፊት ለመጀመሪያ ጊዜ የምንቀርብበት ጊዜ እኮ በጣም ትንሽ እንትን ይላል አይደል?
እንዴ ይኸውልህ
ምንድን ነበር የተፈጠረብሽ ስሜት የነበረው?
የመጀመሪያ ቲያትሬም የመጨረሻ ቲያትሬም ሁለቱም አስፈሪዎች ናቸው። ሁልጊዜም ወደ መድረክ ሲወጣ ፍርሃት አለ። ገብተህ ትንሽ ከተሰራ በኋላ ካወራን በኋላ ነው እየለቀቀን የሚሄደው እንጂ የመጀመሪያውም የመጨረሻውም እንደውም እያወቅን እያወቅን እየበሰልን እያወቅን ስንሄድ መርጋት አለ። የመጀመሪያ ጊዜ ላይ እንደውም ብርቅ ነው የሚሆነው።
ወጣትነትም አለ አይደለ? ብርቅ ነው መድረክ ብርቅ ነው የሚሆነው እና እንደሱ አይነት ስሜት ነው የነበረኝ። ግን ፍርሃት ሁልጊዜም አለ።
ጥሩ ነበር audience ተመልካቹ በዛ ጊዜ?
ወይ መቼስ ቢሆን ራስ ቲያትር ሁልጊዜም ጥሩ ነው። ግን መጀመሪያ ላይ ጥሩ አልነበረም። ምክንያቱም ቲያትር ቤቱ ተመልካች አልለመደም። መርካቶ እንዴት ቲያትር ቤቱ ይኖራል ተብሎ ይታሰባል እና ብዙ ሰው አይመጣም ነበር። በዚህ ላይ ወንበሮቹ ሁሉ እኮ አግዳሚ ወንበርም አለበት፣ የተሰባበረ ወንበርም አለበት። ሲኒማ ነው የሚታይበት እና ብዙ አልነበረም። በኋላ ነው እየቆየ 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 ህዝቡ በቃ የሚመለሰው እየበለጠ መጣ። አስለመድ ነው ማለት ነው እንግዲህ እኛ።
እንግዲህ በራስ ቲያትር ሲነሳ እዚህ ፕሮግራም ላይም ድምፃውያንን ጋብዣለሁ። እነሱ ጋሽ ተስፋዬ ለማን ያነሳሉ። በተለይ በሙዚቃው አካባቢ ላይ ግጥም ዜማ ከመስራት ይሄ ቲያትራዊ የሆነ የዘፈን አቀራረባቸውን ሁሉ ጋሽ ተስፋዬ ለማ እሱ ነበር እንደዚህ የቀረጸን ይላሉ። ተዋናዮችን ስጋብዝ አለም ፀሐይ በቀለ በጣም ብዙ ጊዜ ስምሽ ይነሳልና ራስ ቲያትር ቀደም ሲል እንዳልነው በጣም የፍቅር የመግባባት ቤት ነው። ለብዙዎቻችን አርአያ ይሆናል እና በራስ ቲያትር ውስጥ እያደራችሁ ሁሉ ሌሊቱን የምትሰሩበት ነበር። 4 ብርም ይከፈላችሁ ነበረ። እስቲ ያ ትዝታ እንዴት ነው?
ታዲያስ እንዴ
ብዙ የሚገርም ነገር አለው እኮ እሱ።
ምንድን ነው መሰለህ፣ ራስ ቲያትር ቀን ሲኒማ ያሳያል። ሲኒማ የሚጀምረው ጠዋት 5 ሰዓት ላይ ነው። ከዛ 10 ሰዓት ያልቃል። ከዛ ትንሽ ሰዓት አለ፣ የማታ ሲኒማ ይጀመራል። እና ምንድን ነው የሚሆነው? ጠዋት እንገባለን። ትንሽ ሰዓት ነው የምንለማመደው፣ መድረኩን የምናገኘው እኛ ሙዚቃ ክፍልም ራስ ቲያትር ሙዚቃ ክፍልና ቲያትር ክፍል ብሎ መለየት አይቻልም። ሁላችንም ሙያችን ይለያይ እንጂ አንድ አይነት ሰዎች ነበርን፣ ጓደኛሞች ነበርን። ሙዚቃ ሲሰራ እኛ እናጨበጭባለን፣ ቲያትር ሲሰራ እነሱ ቁጭ ብለው ልምምድ ያሉ፣ እንደዚህ አይነት ሁኔታ ነበርና በዚህ ሁኔታ ቲያትር መድረስ ስለማይችል ማታ መስራት ተጀመረ። ይሄ ማለት ምንድን ነው? ለራት 4 ብር ይሰጠናል። 4 ብር ማለት ዛሬ የጠፋው ገንዘብ አይደለም። በጣም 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 ብዙ ብር ነው። ራት በልተን ሳምቡሳ በልተን እዛ ቡና ተፈልቶ ሌሊቱን ስንሰራ ማለት ነው። እና በዚህ ላይ ስልክ አይጠራን። ያን ጊዜ ሞባይል የለም።
የለም ሞባይል። አዎ።
አዎ ከቢሮ ነው የምንጠራው። ቤተሰብም ዘመድም ጓደኛም ቢፈልገን እና ትዝታው መጣብኝ እና እዛ መድረክ ላይ ማታ ነው የምንሰራው። ዘፈን የሚዘፈን አለ፣ ቀልድ የሚያወራ አለ። በቀልዱ መቼም ደበሻ አንደኛ ነው፣ እሱ ነው የሚያጫውተን።
ደበሽ ተመስገን በዚሁ ፕሮግራም ላይ ቀርቦ ስለ ብድር ያጫወተንን ላሰማሻ።
ብድር በቃ እኔ ገንዘብ የምለው ብድርን ነው። ምክንያቱም ወር ሰርተን በኋላ ተቀጣሪ ሆነን እኮ ነው ደሞዝ ተጀምሮልናል። ያኔ የመጀመሪያ እኔ 153 ብር ነው እንግዲህ ደሞዝ የተባለው፣ ትልቅ ደሞዝ አገኘው ማለት ነው ለእኔ። እና ሞዴል 6 የሚባል ነበር ያኔ። ቶሎ የምንፈልገው ወር ደሞዝ መድረሱን አይደለም፣ ቶሎ እሷ ደሞዝ ተሰጥቶ ደሞዝ ያው እዛ ይቆረጣል ያልቃላ፣ ደሞዝ አይኖረንም።
በሞዴል 6 ትበደራለህ።
ሞዴል 6 ወዲያው አንድ ሶስተኛ ትወስዳለህ። ከ153 50 ብር አገኛለሁ ወይ 60 ብር አገኛለሁ። እኔ ተጫጩኬ ወደ 60 ገባታለሁ። ችግር አለ እንደዚህ ነው ምናምን የማንናገረው ነገር የለም። አንድ ጊዜ እንደውም አንድ አስተዳደር ገና ስገባ ደበሽ የምትጠይቀውን ጠይቅ፣ ዛሬ ሰው እንዳትገላሉኝ። ለካ ጨርሼባቸዋለሁ።
አልቋል ጊዜ።
ደጋግሜ የሚጽፋ እሳቸውን የሌላ ነገር የሚጽፉ ይመስለኛል። እና ዛሬ የጠራሁትን ስም እንደ ቀልድ እያደረጉ ሌላ ነገር የሚያዩ ይጽፋሉ። ለካ ስም እደጋግማለሁ። አንድ ጊዜ አፌ ላይ የመጣውን ስለሆነ የምናገር ተው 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 በቃ ይኸው ባለፈው እንዲህ ብለሃል፣ አሁንም እንደዚህ ብለሃል።
አሁን ከሌ ሞተ ከሌ ሞተ እንዳትል ነው።
አንድ ቀን እንደውም አዘኑብኝና አቶ መኮንን ይባላሉ። ደበሽ እኔ ብድሩን ልስጥህ፣ እንደው እነዚህ የምትገላቸው ሰዎች አያሳዝኑህም አሉ።
ለአንተ መበደሪያ እንዴት ነው የሚያልቁት?
አይደለም አዎ አይደለም እውነቴን ነው ምናምን ስላቸው ስሞቹን ሲጠሩ የተደጋገሙ ስሞች አሉ።
አንድ የገላው እንደገና ይሞታል።
አላስበውም እኔ ሌላ ጊዜ ለመጥራት ነው።
ትረሳዋለህ። ከሌ ሞቱ ትላለህ።
እና በቃ ያኔ ካሳሁን የሚባል ልጅ ነበረ ገንዘብ ቤት፣ የሰለሞን ተሰማ የድሮ የስፖርት ጋዜጠኛ የእሱ ልጅ ነው፣ በአያቱ ስም ነው ጌታቸው የተባለው ካሳሁን ጌታቸው።
የስፖርት ጋዜጠኛው
እና እሱ ገንዘብ ቤት ነበር። በቃ ሄድና ይወደኛል፣ ያው ያኔ ያው ሁሉም ይወደናል፣ ገንዘቡ ላይ ነው እንትን የሚሉት። ካሲሽ ይለዋለሁ፣ እጄን እሰጠዋለሁ። እጄ ላይ የእሱ ፊርማ ትታወቃለች፣ ጽሁፉም ትታወቃለች፣ የተለየች አጻጻፍ አለችው የምታምር። ወይ 20 ይሆናል እኮ ይሄኔ ወይ 30 ይሆናል። እጄ ላይ ይጽፍና ይፈርማል። እጅ መዳፌ ላይ እሷን እጨብጥና እወጣለሁ። አሁን ማንም ሰው ምንም የሚያየው ነገር የለም። እሄድና ትኬት ቆራጮች አሉ በር ላይ። ትኬት ቆራጮች ደግሞ እቺ ትንሽ መስታወት አለች አይደለም፣ ትኬት የምትሰጥባት መስኮቷ ከታች ነው እንደዚህ የምትሰጠው።
መስኮት ነገር ያለች ጥቂት
እና እዛ ጋር ቆምና ቀስ ብዬ እጄን ነው የምሰደው ለትኬት ቆራጮች።
ማንም አይጠረጥርም። ወረቀት የለ የብድር ወረቀት።
እሷ ታያለች የካስሽን ፊርማ እጅ ላይ መዳፌ ላይ ነው የምታየው። 20 ከሆነ እዛው መዳፍ ላይ 20 ታስቀምጣል። 30 ከሆነ ያንን ጨበጥ ታደርጋለህ።
እና መዳፍ ላይ ነው የሚፈርመው። እዛ እዚህ ሰጥ ካዩ ብዙዎቹ እንትን ስለሚሉ እንዴት አደርግለታለህ?
እኛስ ምናምን ማለታቸው አይቀርም ደግሞ።
አዎ መዳፌ ላይ ይፈርማል። እኔ መዳፌን ጨበጥ አደርግና እወጣለሁ። እዛ ሄድና ቀስ ብዬ ትኬት የምትቆርጠው ዋጋ እጄን ሰደድ አደርጋለሁ። መዳፌን ነው የምታየው። እኔ ማንም ልሁን ምንም ያው ታውቃለች፣ ታውቀዋለች፣ ፊርማውን ታውቀዋለች።
ያውቁታል፣ ፊርማውን ያውቁታል።
ሁለተኛ ያው የእኔንም እንጂ ጣቴንም ታውቀዋለህ አይደለ? እኔ ብቻ እጄን እሰድላታለሁ። ሁለት ቀይም ሶስትም ይሁን ብቻ ቁጭ ታደርግልኛለች።
እጅ ተጨብጦ ዘርግታ ያስገባው እጅ ተጨብጦ ይወጣል።
እጄን ይዤ መውጣት አዎ በቃ ተጨብጦ ይወጣልና እንደዛ ነበር የምናደርገው በፊርማ መዳፍ ላይ።
ይሄ በጣም የተለየ እኮ ነው።
አዎ በጣም
አዎ
እኔ እኮ የሚገርም እኮ ዘመን ነው ያን ያሳለፍነው።
እንደዚህ የሆነ ነበረ ቲያትሮቻችንን በሙሉ በአብዛኛው የምንሰራውና በዚህ ላይ ጥሩ ሆኖ ይሰራል። የምር ነው የምንሰራው። 11 ሰዓት አካባቢ ሲሆን ሁላችንም ደከም ደከም እንላለን። እዛ መስጊድ ቅርባችን ነው። እዛ አላህ አክበር ሲባል ሰርቪስ ይዞን ወደ የቤታችን እንሄዳለን። ተኝተን እንውላለን። እንደገና ማታ እንመጣለን ማለት ነው ቲያትሩ እስኪከፈት ድረስ።
እዛው አካባቢ ደግሞ እንዲሁ ሽሮ በቅቤው ምኑም ምኑም በቃ በዛች 4 ብር ውስጥ ብስኩት ነገሮች አሉ እዛ አካባቢ።
እንዴ ሞልቷል። አዎ አለ፣ ብስኩት አለ፣ ሳምቡሳ አለ፣ ቆሎ አለ፣ ቡና እዛው ይፈላል። የሁላችንም ብር እዛ ጋር አንድ ላይ ሆነና የምንፈልገው ነገር በሙሉ ይገዛል። ምንም ችግር የለም። በቃ ኧረ ምንም ችግር የለም። ደግሞ መቼ መቼ በጣም እኮ ብዙ ብር ነው። እንዴት አድርጌ ልንገርህ? በጣም በጣም ብዙ ብር ነው።
አንዳንድ ሰዎች ግን ያንን ብዙ ብር ያን ብዙ 4 ብር እሱንም ጨርሰው እኮ ይሄ ሞዴል 6 ነው የሚባል እንደዛም ይወሰዳል አሉ።
እሱማ ሁልጊዜም አለ። አይ እሱ ሁልጊዜም አለ። እኔ ወስጄ አላውቅም መሰለኝና ምንድን ነው የሚሆነው?
ወንዶቹ ናቸው በብዛት የሚወስዱት።
አዎ ሁልጊዜ ወር ግማሽ ላይ እሱ ቋሚ ነው። ልክ ደሞዝ በሁለት የተከፈለ ነው የሚመስለው እና ግማሽ ላይ ይወሰዳል። ከዛ በኋላ ቀሪው ደግሞ ይወሰዳል። ያው ይቸግርሃል አይደል? እንደገና ግማሽ ላይ ይወሰዳል እና ደሞዝ ለሁለት ይከፈላል ማለት ነው። እና እንደዚህ ነበር።
አዎ። ከዛ በኋላ እንግዲህ ያንን ሁሉ ታሪክ የሰራችሁበት ራስ ቲያትር መጨረሻው እንዳይሆን ሆኖ ቀረ። ብዙዎች ሳናግር የራስ ቲያትር ሰዎች በጣም ነው የሚሰማቸው። ለምሳሌ ድምፃዊ ፀሐይ ዮሐንስን ላሰማሽ። ራስ ቲያትር ብዙ ጊዜ ቆይተሃል፣ ረጅም ጊዜ
ራስ ቲያትር ከ10 ዓመት በላይ አልሰራውም።
ከ10 ዓመት በላይ።
ይበልጣል፣ እንደውም ይበልጣል። ከ10
ራሱ ግን አሁን እንደው አያሳዝንም ራስ ቲያትር?
ማሳዘን ብቻ አይደለም፣ በዛ አካባቢ እንኳን ማለፍ ይከብደኛል በጣም በጣም። በቃ የልጅነት ነገር ያሳለፍክበት ጥሩ ዜማ፣ ጥሩ ህብረት፣ ጥሩ ፍቅር ያሳለፍንበት ቦታ ስለነበረ እኔ ፈረሰ ሲሉኝ በቃ በጣም ነው ያዘንኩት። ታሪኬም አብሮ እንደፈረሰ ነው የቆጠርኩትና ያማል በጣም። የልጅነት ቦታ፣ የልጅነት ያደግክበት፣ የምትወደው ሙያ ውስጥ ገብተህ የተንቦራጨክበት ቦታ ሲፈርስ ያማል በጣም እና ምን ታደርገዋለህ?
ዙሪያዬን ባስስ ባስስ አንቺ እንደሁ የለሽም።
ምንድን ነው የሚቆጭሽ አሁን እንደው ራስ ቲያትር እንደዚህ ጥፍት ብሎ ሲቀር?
ምን አይቆጨኝም። ያደግኩበት፣ የተማርኩበት፣ ሰው የሆንኩበት፣ የኖርኩበት፣ ቲያትር act ያረኩበት፣ ያዘጋጀሁበት፣ ከጓደኞቼ ጋር ማአት ፍቅር ያየሁበት፣ እዛ ሆኜ አግብቼ ወልጄ የምትናገረው ነገር የለም። ከዛ በኋላ እኮ ሌላ ቦታ ተቀይሮ የወጣ ሰው የለም። ምናልባት ቤታችን ከኖርነው ጊዜ የበለጠ እዛ ብዙ ጊዜ ኖረናል ብዬ ነው የማስበው። ቤታችን እንተኛለን፣ አለቀ። ግን ራስ ቲያትር ዘወትርም ስራ ባይኖረንም እዛ ነን። ሙዚቃ ከተሰራም እዛ ነን። የረቡዕ በ11 ሰዓት ፕሮግራም አለ፣ እዛ ነን። ሁልጊዜም እኛው ነን በተደጋጋሚ የምንሰራውና ያሳዝነኛል። በጣም በጣም ነው ማዝነው፣ በጣም ነው ማዝነው። እኔ ለራስ ቲያትር ብቻ አይደለም፣ በኢትዮጵያ ውስጥ በኃይለ ሥላሴ ዘመን የተሰሩ ቲያትር ቤቶች ብቻ ናቸው ያሉት። አሁንም እንደገና ያሉትንም ተነጥቀናል እና ሌላ መጨመር ሲገባው
ጭራሽ የነበረውን ማጥፋት
ማጥፋት እንግዲህ ምናልባት ለኪነ ጥበቡ ክብር አላቅም፣ እኔ አላቅም።
ምን ይባላል እንግዲህ ሆድ ይፍጀው ነው ያለው ጥላሁን ገሰሰ፣ ነፍሱን ይማርና። በጣም ደስ የሚለው ግን የራስ ቲያትር ሰዎች ቲያትር ቤቱ ባይኖርም እናንተ ግን አላችሁ።
ሁልጊዜም አብረን ነው።
የቴሌግራምም group አለ፣ ትጠያይቃላችሁ በሀዘን በደስታ ጊዜ።
አዎ በጣም በጣም እንደገናም እንገናኛለን እንጂ ተቃጥረን እንገናኛለን፣ አብረን ሻይ እንጠጣለን፣ እንሰበሰባለን። አዲስ ጓደኛ መያዝ አልተቻለም እኮ ከዛ በኋላ ወዴት ሄደ የት ሄደ?
እናንተ እኮ ቤተሰብ ሆናችኋል በቃ።
ልክ አዎ፣ በዚህ ላይ ቤተሰብ ነን እንጂ ሌላ ዘመዶቻችን ሌላ ጓደኞቻችን አናስብም። አሁን ደበሽ ቢባል አንድ ወንድምህ ነው፣ ጥላሁን ቢባል ልክ ወንድም አንድ ወንድምህ ነው የሚመስለው።
አንድ ወንድምሽን ጥላሁን ጉግሳን እዚህ ጋር ላስገባዋ። አብዛኛውን ትራጀዲ ስራዎች አሉ በቲያትር ውስጥ፣ ኮሜዲም አሉ፣ ብዙ አይነት ዘርፎች አሉትና የኮሜዲው ስራ የሚመስጥህ ይመስለኛል ነው ወይስ በትራጀዲውም እንደዚሁ መጫወት ትችላለህ?
እኔ በአብዛኛው መድረክ ላይ የሰራኋቸው ስራዎች ትራጀዲዎች ናቸው። በአብዛኛው ኮሜዲዎች በጣም ውስን ናቸው።
እንደማስታውሰው አንድ አራት፣ አምስት፣ ስድስት ይሆናሉ። እኔ ከ30ና ከ40 በላይ የመድረክ ቲያትሮችን ሰርቻለሁ። ኮሜዲዎቹ እንደማስታውሰው የተወሰኑ ናቸው። አንዳንዶቹ ደግሞ ያው tragedy comedy ሆኑና እነሱም ላይ ሰርቻለሁ። የመመሰጥ ጉዳይ አይደለም፣ ግን የሰውን ፍላጎት፣ የሰውን መሻት የማጣጣም ጉዳይ ነው። ስለዚህ በአብዛኛው በተለይ በአሁኑ ጊዜ እየሰራሁ ያለሁት በዛኛው መስመር ነው፣ በኮሜዲው ነው። እና ደግሞ ኮሜዲም ሰርቻለሁ። የደም ባለሳምንት የሚል ቲያትር ላይ፣ ሌሎች እንደዚሁ ሌሎቹም ላይ የተወሰነ part እንደዚህ tragedy comedy ያልኳቸው እንደነ አሻራ፣ እንደውም አሻራ tragedy ነው፣ በጣም serious play ነው። ዘራዳኝ፣ እንደ ዘራዳኝ ላይ በጣም serious part ነው፣ ግን መሀል ላይ በጣም እንትን ስለሆነ፣ ጭፍግ ስለሆነ ዘና የሚያደርግ part እዛው የኔ part ነው፣ እዛው ላይ የተሰራ እንደ tragedy comedy ልንወስደው እንችላለን። ሌላ ያለ ውዴታ ጋብቻ ኮሜዲ ነው። መንጠቆ ኮሜዲ ነው። ሌሎቹም ላይ እንደዚሁ አሉ ኮሜዲ የሰራኋቸው ስራዎች እና በተለይ ደግሞ ቴሌቪዥን ላይ የቀረቡ ሌሎች የተለያዩ ኮሜዲዎች አሉ።
በጣም ቤተሰብ፣ በጣም ቤተሰብ እስከ መጨረሻ ድረስ እና ደግነቱ አሁንም ይዘነው የወጣ ነው ነገር እሱን ነው።
በጣም ደስ የሚል ነገር ነው። እንግዲህ አለምዬ፣ ዓለም ፀሐይ በቀለ፣ አለምዬ ስለሚሉ ነው ሁሉም አለምዬ የምለው።
አዎ።
ዓለም ፀሐይ በቀለ ብዙ ነሽ አንቺ፣ አንድ ሰው ብቻ አይደለም በዚህ ዝግጅት የጋበዝኩት። የቲያትር ድርሰቱ አለ፣ ዝግጅቱ አለ፣ ሬዲዮ ውስጥ ደግሞ ከመጽሐፍት ዓለም ብዙ ትረካዎች ላይ እናውቃለን። የተለያዩ የቴሌቪዥንም የሬዲዮም ጭውውቶች፣ ድራማዎች ብዙ ናቸው። እነሱን እናያቸዋለን። አድማጮቻችንም ያውቃሉ፣ እንዲያስታውሱም እናደርጋለን። ከዚህ ከቲያትር ቤት ከመውጣቴ በፊት ግን መድረክ ብዙ የማይረሱ ትውስታዎች አሉት። አስደሳችም እንደው ስታስታውሹ የኮረኮረ የሚያስቅም ነገር ሊሆን ይችላል። እዛ stage ላይ ምን ሆኖ ያውቃል? ተመልካች ፊት ብዙ ነገሮች ይሆናሉ። ብዙዎች ሲነግሩኝ ብዙ ነገር ይሆናል እኮ ከተመልካች ጋር በሚኖር
ዋርካ ስር ምኞት ቲያትር ላይ አንድ ጊዜ scenery ወደቀብን። እየሰራን በድንገት ወደቀ ቤቱ።
Scenery እዛ የተገነባው እንትን።
አዎ። እና ልክ እሱ ሲወድቅ መጋረጃው አልተዘጋም፣ ደንግጠናል። በእኔና በአይን አለም ታሪኩ ባለንበት ቦታ ላይ ነው የወደቀውና ጥላሁን ጉግሳ አባባ ቤታችን ፈረሰ፣ ቤታችን ፈረሰ ብሎ improvise አድርገና እዛው ሳቃችን መጣ። ደግነቱ መጋረጃ ተዘጋና እንደገና ተሰራ። ከዛ ቀጠልን። ድምፅ የሚቋረጥበት ጊዜ አለ፣ መብራት የሚጠፋበት ጊዜ አለ። ኃይለኛ ዝናብ ሲዘንብ ጣራው ያቆማል ቲያትር፣ መጋረጃ ይዘጋል።
አዎ አዎ
ይሄ በነበርንበት ክረምቶች በሙሉ ገጥሞናል እና በኋላ ላይ ሳር ተደረገ ጣራው ላይ።
ጣሪያው ላይ ሳር ተደረገ።
አዎ። ከዛ እንደገና ደግሞ ሳሩ አበሰበሰው ጣራውን ተብሎ እንደገና ሳሩ ይነሳ ተባለና አርቲስቱም አለቆቹም ቤቱም እንዲህ በትግል ነበር የቆመው። እና ግን እንደዛ ሁሉ ሆኖ እኛ 4 ሰዓት ምናምን እንሄዳለን። ተመልካች ከኛ በፊት ሰልፉ ታች ተክለ ሃይማኖት ደርሶ ነው የምናገኘው። የሚመለሰው ህዝብ ይበልጣል
በጣም ይመለሳል። ረጅም ነበረ ሰልፉ።
በጣም በጣም። እና ስለሚመለሰው ሰው ነው የምናዝነው። በጣም ነው የሚያሳዝነው እና በጣም ነው ደስ የሚለው። በዚህ ላይ የሚቆመው ህዝብ መድረኩ ጫፍ ጫፍ ላይ ሁሉ የሚቀመጥ ሰው ነበርና አዎ አዎ።
ሞልቶ በቃ አዳራሹ።
እና ታዲያ አቤት እንዴት ደስ እንደሚል! ገንዘብ እኮ አይደለም፣ በቃ እንደዚህ አይነት art ተመልካች ጋር ሲደርስ አይደል በጣም ደስ የሚለው።
አዎ አዎ
በቃ እንደዚህ ነበርና በጣም ያስደስታል።
በጣም ያስደስታል። ብዙ ብዙ ታሪኮች አሉ ቲያትር ላይ። አንድ ጊዜ ምን ሆነ መሰለሽ፣ ጨዋታን ጨዋታ ያመጣዋልና እንደዚህ ቲያትር እየተሰራ ቆርቆሬ ያለው ሆኖ የሚሰራ ገጸ ባህሪ አለ እና ያ ቆርቆሬ ያለው አንድ ምስኪን ገጸ ባህሪ ነው ሰውየው። በቃ እንደው ኑሮ በጣም ድቅቅ አድርጎት ህይወት በጣም ከብዶት የመጨረሻ ያለውን አልጋ ይሸጣል ለቆርቆሮ ያለው። በቃ የመጨረሻ ምንም የለኝም ብሎ ያችን አልጋ የሚሸጥበት ነውና አልጋው ደግሞ ቲያትር የሚሰራበት አዳራሽ ግቢ የዛ ጥበቃዎች የሚያድሩበት በጣም ከባድ አልጋ፣ ከባድ ነው፣ ብረት ነው። ያንን መጀመሪያም ወደ መድረኩ የወጣው ለአምስት ነው። አምስት ሰው ተሸክሞ ነው መድረክ ላይ ያደረገውና ቆርቆሮ ያለው ሲገባ የሚኖሩት ሻጩና ቆርቆሮ ያለው ገዢው ናቸው። ለአምስት የወጣ ነው ልብ በይ አልጋ እዛ ላይና ከዛ በኋላ ቆራሌው እያለ ሲመጣ ና ግባ ምናምን እስቲ ይሄን አልጋ በቃ የመጨረሻ ያለኝ ንብረት ይሄ ነው፣ ይሄን ግዛኝ ተብሎ ምንድን ነው ስምምነቱ? ለሁለት አልጋውን እንደምንም ብለው ቆርቆሮ ያለው አናት ላይ ማስቀመጥ ነው። ቀሪው ስራ ምንድን ነው?
ሌሎች አምስት ሰዎች ተዘጋጅተዋል ከመድረኩ ጀርባ።
እም፣
ቶሎ መጋረጃ መዘጋት አለበት። መጋረጃ የሚዘጉ ሰዎች ተዘጋጅተዋል። ልክ እንደምንም ሁለቱ ጭንቅላቱ ላይ ከባድ ነዋ።
እም፣
ያቺን ብቻ እንዲሰሩ ነው የተደረገው።
እም፣
ጭንቅላቱ ላይ ሲያደርግ ቶሎ መጋረጃ ይዘጋል። አምስቱ ሰው ሰው ሳያይ እንዲያወጣው ነው ስምምነታቸው።
እም፣ እም።
ያቺ ቦታ ደረሰች። ቆራሌው እያለ ገባና አድርስ ነው እንደምንም አንስቶ ጭንቅላቱ ላይ ሲያደርገው መጋረጃ የሚዘጉት ሰዎች ነከሰ።
ወደቀ።
መጋረጃው አልዘጋል። አምስቱ ሰዎች ሊገቡ ተዘጋጅቷል።
እም፣ እም፣ እም፣
እንዴት ይግቡ? ሰው ፊት ከየት መጡ? ታሪኩን ሊያፋልሰው ሆነ። በኋላ አልቻለም። በቃ አንገቱ ታጥፎ እዛው መድረኩ ላይ ጣለው። ምንም ማድረግ አልተቻለም። መጨረሻ ከታችና ከታች መጋረጃው ተስቦ ተቋጠረ።
እም፣ እም፣ እም፣
በስር ይታያሉ እኮ ሰዎቹ፣ ልጁንም አልጋውንም አንድ ላይ። እንደዚህ አይነት ነገሮች አሉ። ቲያትር መድረክ በጣም ብዙ ነው።
እም።
አንቺ
አይ ብዙ ነው። እኔ ራሴ አንድ ጊዜ ላጤን ስንሰራ ቀጭን ተረከዝ ያለው ጫማ ነበር የማረገው ለ character። መድረካችን ቀዳዳ ቀዳዳ ነው። በኋላ ነው የታደሰው ጣውላው።
የጣውላው እንትን ቀዳዳ ነው።
አዎ በደንብ የተሰራው በኋላ ነው። እና ያን ጊዜ እንደዚህ ክፍተት ክፍተት አለው እና አንድ ጊዜ ገባ dialogue ኡን እንዴት ልበለው ማስበው እሱን ነው።
ያዘሽ በቃ እንትኑ
አዎ እንደውም ከደበሽ ጋር የምሰራበት ቦታ ላይ ነው መሰልና አቃተኝ። ከዛ ብለው አልነቀልም አለኝ። የእውነት ነው። ከዛ አወለቅኩኝና በእጄ ነቀልኩት እና audience በጣም ነው የሳቀው። ገብቷቸዋል፣ ያውቁታል፣ ይታያቸዋል ደግሞ ጣውላው እና እንዲህ አይነት ነገር ያጋጥማል ብዙ ጊዜ።
እንዴት አያስቅም? እንደ ካሮት እኮ ነው የነቀልሽው።
በስማም በጣም ነው የሚያሳዝነው።
ጣውላ መድረኮችማ ብዙ ይሆናሉ።
አዎ
ሌላም እንደዚህ በዚህ በጣውላው
ኧረ ብዙ ይረሳል እንጂ በጣም ብዙ።
ተደርምሶ አንድ ጊዜ ራሱ እንደዚህ እየተወኑ ወንዱ ገጸ ባህሪ ቅልቅል ቅልቅል እያለ ነው የሚሰራው ይሄ ገጸ ባህሪ። ከዛ በኋላ ተደርምሶ ገባ። ገብቶ ግን የሚገርምሽ ጭንቅላቱ አንገቱ ብቅ ብሎ አፍቆት ሁሉ ነው የገባው። ታሪኩን ላለማቋረጥ እሷ ወደ audience ወደ ተመልካች ነው የምታየው። Dialogue ኡን ቀጥሎታል እሱ እያወራ ዞር ስትል ያልተጠበቀው ችግር እዚህ ጋር ተፈጠረ።
እም፣
ቅድም የቆመው ሰውዬ ጭንቅላቱ እዚህ ውስጥ ሆኖ ነው የሚያወራው እኮ፣ ስታይ ጭንቅላት ብቻ መሬት ላይ እንደገና ወደቀች።
እም፣ አልወደቀችም።
እሷ ደንግጣ እዚህ ጋር ተቋረጠ።
አዎ
በጣም ነው የደነገጠችው። ሰው እኮ እየሳቀ ነው እና ያው የእሱም ኮሜዲ ነገር ስለነበር በዛ የሚስቁ መስሏታል።
እም፣ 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 እም፣
አልገባትም እንደዛ መስመጡ። ስትዞር ጭንቅላቱ ብቻ ነው ያለው።
እም፣ እም፣
ራሷ faint። እንዲህ እንዲህ አይነት ነገር ብዙ ነው ታሪኩ። ግን አንቺ አብዛኛውን ደግሞ የዝግጅት ስራዎች አሉሽ፣ ተዋናዮችን ማዘጋጀት በጣም አንዳንድ አዘጋጆች ማለት ስሜታቸውን መቆጣጠር እስኪያቅታቸው ንዴት ውስጥ የሚገቡበት ሁኔታ አለ።
እም፣ እም፣ እም፣
አንድን ሰው ወደ ገጸ ባህሪ ለመቀየር አድካሚ እኮ ነው ነገርየው።
እም።
በሰዎች ላይ ነው የምትሰሪው።
አዎ አድካሚ ነው።
እንዴት ነው
ምንድን ነው የሚሆነው መሰለህ? ያው እንግዲህ ጊዜ አለን አይደል?
ጊዜ አለው።
የመድረክ ሲሆን ደግነቱ 6 ወርም ሊፈጅብህ ይችላል፣ አመትም ሊፈጅብህ ይችላል። ከመጀመሪያው አያያዙ ነው የሚታየው። ካልቻለ ይቀየራል። ከቻለ ግን ትንሽ ካየህበት ትለፋለህ፣ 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 ትለፋለህ። እኔ ደግሞ ካልመጣልኝ አለቅም፣ በምንም መንገድ አለቅ እና ደግነቱ ይመጣል። ያንን ማዘጋጀት ቀላል ነገር አይደለም። Actor ኦቹን ብቻ አይደለም፣ ስሜቱ አለ፣ መድረኩ አለ፣ የሚዘጋጀው scenery አለ፣ የ scenery ው ቀለም አለ፣ ልብሳቸው አለ። ይሄ ሁሉ ያዘጋጁ ኃላፊነት ነው።
ትዕግስትን አይፈታተንም?
በጣም በጣም ይፈታተናል።
ከባድ እኮ ነው። ትዕግስትን ይፈታተናል።
ግን ምንድን ነው መሰለህ ወጣትነት አለ አይደል? የመስራት ፍላጎት አለ።
ጉጉት። አዎ።
ያንን ማሸነፍ በቃ ለማሸነፍ ስትል ብትጯጯህ ብትጣላ አለው እኮ እንደዚህ አይነት ነገር አለው። እንኳን አዘጋጅና ተዋናይ፣ ተዋናይና ተዋናይ ቢሆን ይጨቃጨቃል፣ ይጣላል፣ ምን ይላል። ግን ሲሄድ ምሳ የጋራ ነው አብሮ የሚበላው ሲወጣ እና ይሄ የስራው ባህሪ ነው እና ጊዜ አለ። ፊልም ሲሆን ደጋግመህ ትቀርጻለህ። ቲያትር ሲሆን ግን በጭራሽ መድረክ ላይ የምትሰራው ነገር የለም። Actor ኡ ነው የሚሰራው። ዳይሬክተሩ ያው ውጪ ወይ በ6 ወር ወይ በአንድ አመት ነው የሚያወጣው። ስለዚህ ያኔ እዛ ቀጥቅጦ ይሰራል ማለት ነው።
ገጸ ባህሪያት ሲቀረጹ አንዳንድ ጊዜ እኔ እንደምሰማው ሙሉ በሙሉ እዛ character ውስጥ መግባት አይመከርም ይባላል። የተወሰነ 90 ይሁን ምናምን percent ገጸ ባህሪ ውስጥ ገብተሽ 10% የሚሆነውን ደግሞ ራስሽን የምትጠብቂበት፣ ለምሳሌ አናዳጅ ኃይለኛ ገጸ ባህሪ ከሆነ፣ የሚማታ ሰው ከሆነ ሙሉ በሙሉ ከገባ አደገኛ ነገር ይፈጠራል። እንደዚህም ያደረጉ አሁን እዚህ ማንሳት አልፈልግም እንጂ ሙሉ በሙሉ እዛ ውስጥ ገብተው እንዴት percent የሚባል ነገር አለ ወይ ስሜት ውስጥ ይሄ እንዴት መለካት ይቻላል ብለው አደጋ የፈጠሩ አሉ፣ ሰው የደበደቡ አሉ፣ እንዲህ ሰው አንቀው ሊገሉም የነበሩ አሉ መድረክ ላይ።
እም፣ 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 እም፣
እና ይሄ ነገር እንዴት ነው የሚሆነው? በትክክል ይሄ መሆን አለበት የሆነ 10ሯን% ራስ መጠበቂያ።
እም። ምንድን ነው እኔ በሂሳብ አይሰራም ባይ ነኝ። ምክንያቱም እርግጥ ነው የተወሰነ ስሜትህ መቆጣጠር አለበት። በመምታት ብቻ አይደለም፣ ልትወድቅም ትችላለህ። ጥናትህንም ልትረሳ ትችላለህ። የተሰጠህንም blocking ልትረሳ ትችላለህ። እና character ኡን ተላብሶ ይጫወታል። Percent ኡ 10 ይሁን 100 ይሁን exercise ሳረገው ሂሳቡን አልገመትኩትም፣ ግን ይሄ አለ። ሁልጊዜ በደንብ አድርገህ character ህን ታጠናለህ። አለበለዛማ ከራስህን የምታስብ ካልሆነ በስተቀር እንዴት ነው የምትገባው? እንዴት ነው የምትወጣው? ወዴት ነው የምትሄደው? ሰው እየሆን ከሆንክ እኮ አልፈህ ሁሉ ወደ ህዝብ ልትገባ ትችላለህ። ሌላ ሰው ነህ ማለት ነው።
ሌላ ሰው።
ግን የመድረክ actor መሆንህን ራሱ ማሰብ አለብህ። ስታስብ ተዋናይ ነህ፣ ተዋናይ ሆነህ እንደምትሰራ ታውቃለህ። ያንን ያጠናኸውን ነገር ግን እንዳትሳሳት ጠብቀህ ትሰራለህ። ያ percent እኮ ሰውኛ ባህሪ ለመጠበቅ የተሰጠም ነው የሚሆነው። ለመጠበቅ፣ የምትሰራውን ነገር ለመጠበቅ ማለት ነው።
ተመልካች አራተኛ ግድግዳ ነው የሚባለው ነገር ምንድን ነው? ትክክል ነው። እንደ አራተኛ ግድግዳ መታየት አለበት ተመልካች።
አዎ፣ እሱ ጥሩ ነገር ነው። ለምንድን ነው መሰለህ፣ ተመልካች እንዳለ ካሰብክ ምንድን ነው የሚሆነው? Conscious ትሆናለህ። ልክ ቤት ውስጥ እኔ እናንተ አሁን እዚህ እንደምናወራው ማንም ሰው እንደሌለ አድርገን ነው በዚህ ጋም በዚህ ጋም በዛ ጋም በዚህ ጋም የምናወራው። ይሄ ሲሆን ነጻነት አለን እና ይሄኛው ግድግዳም በቲያትር ላይ ዝግ ነው። እንደ ዝግ አድርገን ማሰብ አለብን። ክፍት እንደሆነ ካሰብነው እሱ መጀመሪያ በልምምድ የሚሰራ ነው። በልምምድ በተሰራበት ወቅት ያ ተሰርቷል። ሌሎች ቲያትሮች አሉ ከተመልካች ጋር የሚያገናኙ ቲያትሮች አይነት አላቸው። ይሄ ግን ብዙ በአብዛኛው የሰራ ነው። እኛ ተመልካቹ ጋር ግንኙነት የለህም። እዚህ
አብዛኛው የህፃናት ቲያትር ላይ ነው የሚመከረው መሰለኝ አይደል? ከተመልካች ጋር ለመገናኘት
እሱም አለ፣ ሌላ absurd የሚባልም አለ፣ ሌሎች ሌሎች አሉ። እና ይሄ እስከ ዛሬ እኛ የሰራ ነውን አይደል ማወራ፣ እዚሁ ነው የምትነጋገረው፣ ታወራው የምትጫወተው እዚህ ቤት ውስጥ ነው። እዛ ቤት ውስጥ ያለ ኑሮ ነው ያ script፣ የዛ ቤት ኑሮ ነው በዛ ሰዓት እና እንዲህ ሆኖ ነው የሚሄደው።
እነዚህን ሰዎች በቃ ተመልካቹን ማየትም አያስፈልግም። ራስሽ ከገጸ ባህሪው ጋር መሆን። ለምን መሰለሽ አንድ ጊዜ ጸጋዬ ዘርፉን ሳነጋግር መድረክ ላይ እንደዚህ እየሰራሁ አለ ከፊት ለፊት ተቀምጣ ለምን አትጠቅሰኝም መሰለ አለ። ያጫወተኝን ላንቺም ላሰማሽ እሷ ጠቅሰው ማለት ከተመልካች በኋላ እንዲህ አይነት ነገር አለ። ስለዚህ ራስን መጠበቅ ነው፣ ወይም ከተመልካች አናት በላይ መመልከት ይመከር ይሆን?
እሱ እንዲህ ነው የሚባለው እኮ አዎ፣ እንጂ እንደዚህ እየፈለክ ማካየህ ቀይ ጥቁር ሰማያዊ ነው ያለው ልትል ነው ማለት ነው።
እያንዳንዱ ሰው ማየት
አዎ።
እንዲህ እንዲህ ያለ ነገር ይሆናል። አለምዬ እንግዲህ ብዙ ስለሆንሽ መቼም በአንድ ሰዓት ተኩል ፕሮግራም ውስጥ የአንቺን ታሪክ ተናግሬ አልጨርሰውም። ወደ አዲስ አበባ ዩኒቨርሲቲ theatrical art አካባቢ ነበርሽ፣ እንዲሁም ዲፕሎማ 2 ዓመት ኮርስ። እስቲ እነዚህን ጊዜዎች ንገሪን፣ እንዴት ነበረ የነበረው?
እነሱ የመጀመሪያ ጊዜዎች ናቸው። መጀመሪያ ላይ ያው መቼም የኢትዮጵያ ብሔራዊ ቲያትር ገብቶ የቲያትር ኮርስ መውሰድ ግድ ነበረ። እሱንም ራሱ በአጋጣሚ ነው ያለፍኩት። እንዴት እንዳለፍኩና እንዴት እንደመረጡኝ ሁሉ ይገርመኛል። አጥንቼ የሄድኩት ነገር ሁሉ የለም። Improvise ነው ያደረግነውና አለፍኩኝ። እዛ ትምህርት ነበረ፣ ገባን፣ ተማርን። ከዛ ራስ ቲያትር ተከፈተ፣ ገባን። እዛ ከገባን በኋላ ደግሞ ዩኒቨርሲቲ ገብተን እንድንማር የሚል ሀሳብ መጣና ከነበሩት ሰዎች ጋራ እዛ ደግሞ ተመርጠን ገባን፣ ተማርን። ይኸው ነው፣ ሌላ ታሪክ የለውም።
እንዴት ነበር እዛ ሲወቱ የትምህርት ቤቱ?
ጥሩ ነው። ከትምህርት ቤት ነው የወጣነው፣ ትምህርት ቤት ነው የገባነው። ብዙ ቴክኒኮች ተምሬያለሁ። ያው የተሰጠኝን ተሰጥኦ አይጨምርልኝም፣ ግን ብዙ የሚጨምረው ነገር አለ።
ረጅም ጊዜ ነው፣ ቀላል አይደለም። 35 ዓመት ነው በዚህ ህይወት ውስጥ ያለፍሽው።
አዎ።
በ35 ዓመት ውስጥ እዚህ ከቲያትሩና ከመድረኩ ጋር ብቻ ሳይሆን በሬዲዮ ትረካዎች፣ በጣም በሚገራርሙ ትረካዎች እነ ከውበት ወጥመድ ሌሎችም አሉ፣ እነሱን ማንሳት ይቻላል። እነዛን አሳልፈሻል። የቴሌቪዥኑም ነገር አለ ወዲያ ወዲህ እያልን ካልሆነ በስተቀር እንዳልኩሽ አንጨርሰውም ብዬ ነውና ሬዲዮ ላይ እኔ አስታውሳለሁ። በተለይ በጣም ቆንጆዎቹ የውበት ወጥመድ፣ ሀኖስ፣ ስሜለሽ የውበት ወጥመድ ላይ እነ ዳያን ቡርኖ ሲቨርን ምናምን እንደዚህ እንግሊዝ ሀገር አይደለ ዳያን ባልፎር፣ ሎርድ ከርስተን ከደጀኔ ጥላሁን ጋር ነበረ የምትተርኩት።
ትርጉም ነው እሱ። አዎ፣ ከእሱ ጋር ነበር እንግዲህ እሱን ከሚያክል ሰው ጋር አስበው፣ በጣም ድንቅ ከሆነ ሰው ጋር።
አንቺም ዋዘኛ አይደለሽ እንዴ? አንቺም ዋዘኛ አይደለሽም።
በጣም አድናቂው ነኝ እሱን በጣም እና
የውበት ወጥመድ፣ ስሜለሽ፣ ሀኖስ እነዚህ ይጠቀሳሉ።
አዎ። ለነገሩ መጀመሪያ እኔ ሬዲዮ የገባሁት ድራማ ይዘን ነው። የኢትዮጵያ ሬዲዮ ድራማዎች አሉት አይደለ?
ቅዳሜ ነበር ድራማው የሬዲዮ ያን ጊዜ ቀርብ የነበረው
የሬዲዮ ቅዳሜ ነበር። አሁን አዎ፣ የተፈሪ ነበር የሚጽፈው እንደውም።
ተፈሪ ነበር ደራሲው።
አዎ፣ የተፈሪ ነበረ። Character ኡን በአግባቡ መጫወት ያስፈልጋል። አንዲት አሮጊት ወይም አንዲት ወጣት ወይም አንዲት ዱርዬ ወይም አንዲት መልካም ሰብዕና ያላት ሴት በሬዲዮ ስትነገር፣ በፊልም እኮ በቲቪ እኮ ማሳየት ትችላለህ።
ራሷን ማሳየት ይቻላል።
አሁን አዎ፣ ሬዲዮ ድራማ ከሆነ ግን ማሳየት መቻል አለብህ በድምጽ። ስለዚህ እንደዚህ ነበር የምንሰራው ማለት ነው።
እውነት እኮ ነው። ያንን ስዕል ማምጣት ይጠይቃል እኮ። እኛም እናየዋለን።
አዎ።
አሁን ሬዲዮ ላይ አንዳንድ ነገሮችን ስንዘግብ ያንን ነገር በአድማጮቻችን ምናብ ውስጥ ለማስቀመጥ እንጥራለን። እንዳልሽው ከቴሌቪዥን የበለጠ ተደራቢም ስራ አለው።
አይ ትልቅ ስራ ነው የሬዲዮ፣ ከባድ ነው በጣም ትልቅ ነው፣ በጣም ትልቅ ነው። በሬዲዮ ትረካም ስትሰማ ድራማም ስትሰማ አሁን እንዳልኩ ነው። በቃ በደንብ ነው የምታያቸው ሰዎቹን። መጽሐፍ ስታነብ የምታገኛቸውን character ኦች እኮ በአንተ አይነ ህሊና የራስ አይነት ሰው ትፈጥራለህ እና እንደሱ ስለሚሆን በጣም ቀላል ስራ አይደለም እሱ።
ጥሩ ነው። መጽሐፉ ላይ ከመጣን እንግዲህ በትረካውም ቀደም ሲል ያልናቸውን መጽሐፎች ተርከሻል። እንዳልሽኝ አሁን እነዛን ሰዎች ታስቢያቸዋለሽ ምን አይነት ሰዎች እንደሆኑ ገጸ ባህሪያቱን በመጽሐፉ ላይ። አንድ ወቅት በውጭውም ዓለም መጽሐፍትን በፊልም ማምጣት ተጀመረ። እዚህም ራሱ ተሞክሯል ፍቅር እስከ መቃብርን ለማሳየት። እኔ ጥያቄ ይፈጥርብኛል፣ ምክንያቱም አንባቢው ብዙ ነው። ለምሳሌ ፍቅር እስከ መቃብር ላይ ሰብለ ወንጌልን እኔ ሳነብ እማስባት አለች። አለምዬ ደግሞ ስታነቢ አንቺ ውስጥ እኮ ሌላ አይነት መልክ ሊኖራት ይችላል። በገጸ ባህሪ ሰዎች በራሳቸው እይታ ሲያመጡት ልክ ነው ማለት ይቻላል። ምናልባት ይሄ አንባቢው የሳለውና መድረክ ላይ የመጣችው ልጅ
እሱ ነገር እውነት ነው። እኔ እንደ ባለሙያ ሳይሆን ዝም ብዬ እንደ ሰው እንደ ተመልካች ሳስበው ከዚህ በፊትም ገጥሞኝ ያውቃል። የውጭው ሀገር መጽሐፍ ወደ ፊልም ሳየው ልጅቷም አልመጣችልኝ፣ ሰውየውም አልመጣልኝ። የራሴን የሳልኩት ሰው ነበር። ግን ደግሜ ሳየው ደግሜ ሳየው ደግሜ ሳየው ግን ልለምደው እችላለሁ። አሁን ፍቅር እስከ መቃብርን ያነበበው ሰው ምን ያህሉ ሰው ነው ብትል ምናልባት በእኔ እድሜ ያለው ሰው ይሆናል። አሁን ወጣቱ መጽሐፍ ያነባል?
ይሄ ነው ጥያቄው። አሁን ቴክኖሎጂውም ሰፋ፣ ኢንተርኔቱ ምኑ ምኑም ሆነና
አዎ። እና እኛ ስለምናውቀው መጽሐፍ ፊልም ሲሆን የራሱ ነገር እንዳለው ስለምናውቅ እንቀበላለን። ለአዲሶቹ ደግሞ አዲስ ነው የሚያዩት እና ይቀበሉታል። ግን እንዳልከው ከባድ ነው፣ በጣም ከባድ ነው።
ያኔ እኮ መጽሐፍ ነው ትረካ ላይ ነው እኮ እኛም እናንተን ስናዳምጥ።
መጽሐፍ ካለማንበብ ምን ስራ አለ? እንደውም እኮ እንትን አለ፣ ፉክክር ሁሉ አለ።
አዎ
እንደገና በማግስቱ ማውራት አለ። አሁን ብዙ ጊዜ መጽሐፍ እያነበብን ከአዳነች ወልደ ገብርኤል ጋር በማግስቱ በቃ እና ያላነበበችው ከሆነ እኔ እሰጣታለሁ። ሁልጊዜ መጽሐፍ እናነባለን ከምንሰራው ቲያትር ውጭ። እንደገና ያለፈው ዘመን ላይ እኮ ሰባተኛ ክፍል ምናምን ሆነ መጽሐፍ ማንበብ ግዴታ ነው። በሱ ይጀምራል። ሰዋሰው የሚባል ትምህርት ነበር አደለ? ለሰዋሰው የሚጠቅም ስለነበረ በጣም ጥሩ ስለነበረ እዚህ እንድታነብና እንድታወራ ያረግሃል መጽሐፍና ያን ጊዜ ያነብ የነበረ ሰው ዛሬም ያነባል። ያው ምርጫ አለህ አሁን ታነባቸው መጽሐፎች። በፊት ግን በአብዛኛው ልብ ወለዶች ናቸው የምናነባቸውና አሁንም የሚያነብ ያነባል። ግን አሁን ደግሞ እንደገና የተመለሰ ይመስለኛል።
አንዳንድ ተውኔቶችን ስናይ ገጸ ባህሪው በፍጹም ፍጹም ተለውጦ ግራ እስኪገባን ድረስ ከመድረክ ወርዶ እሱም አይደለም ብለን የምንከራከርበት አለ። ይሄ በጣም የሚደንቅ ነው፣ ያን ገጸ ባህሪ መላበስ። አንዳንድ ሰዎች ደግሞ እነማን እንደሆኑ ታውቂያለሽ። መድረክ ላይ ለምሳሌ አንድ ተዋናይ ማንንም ስም ሳንጠራ stage ላይ እየተወነ ግን ማን እንደሆነ አውቃለሁ እኔ አዳራሽ ውስጥ ሆኜ ይሄ እከሌ ነው፣ እሷ ደግሞ እንትና ናት፣ እንደ እንትና curtain call የሚባለው ላይ ትውውቅም ሳያስፈልግ የምናውቃቸው አሉ። እንዴት ነው መሆን ያለበት ገጸ ባህሪን ስንላበስ?
በደንብ በደንብ መላበስ ነው። ግን አሁን የመጣ ነገር አለ። አሁን በቲያትር አይደለም በፊልምም በማንነትም ሁልጊዜ character ኦቹን መስለን ከኖርን character ኦቹ ላይ የምናየው ለውጥ የለም። ውጭም character ዋን መስዬ፣ stage ም character ዋን መስዬ፣ ፊልምም character ዋን መስዬ ከኖርኩኝ ይሄ ነው የሚያሳውቅህ። Stage ላይ ጨርሶ character ዋ ሌላ ናት። ያንን በደንብ ሰርተን ስንወጣ ደግሞ የራሳችንን ራሳችንን መስለን መኖር እና እኔ እንደሱ ነው የሚመስለኝ።
መልካም። ሌላ የውጭ ሀገር መድረኮች ነበሩሽ እንደዚህ ተዘዋውረሽ የሰራሽባቸው ከኢትዮጵያ ውጭ?
አይ፣ አንድ ጊዜ የሱራፌል ቲያትር ነበረ እና አንድ ስራ ሰርቻለሁ። ሱዳን ነበር የሰራነው። ጥሩ ነበር እሱ። ቲያትር ፌስቲቫል ነበረ።
በሱዳን የሚኖሩ ኢትዮጵያውያን ናቸው? በእንግሊዝኛም ወይም በሌላ ቋንቋ?
አይ፣ በእንግሊዝኛ ነበር የተሰራው።
አሁን ባለንበት ጊዜ ሲኒማው በጣም በዝቷል። የሲኒማ ስራ እዛ ውስጥም ስላለሽ ነው አንቺ ሁሉም ቦታ ስለሆንሽ። አንዳንድ ሰዎች ይሄ ሲኒማው መብዛት የቲያትር ተመልካቹን ነገር አቀዛቅዞታል፣ እንደ ድሮ አይደለም የቲያትር ተመልካች የሚሉ አሉ። ምክንያቱም ሲኒማው ከመብዛቱ ጋር የሚያያይዙት አሉ። በእርግጥ ሲኒማው ቲያትርን ተመልካች ወስዶታል ማለት እንችላለን?
ሁለቱም እኮ ደግሞ የተለያየ ነው ተመልካቻቸው። አሁን ይሄ ነገር ሲባል አንድ ጊዜ አየሁ ሳይ ይለያያል ተመልካቹ። የቲያትር ተመልካችና የፊልም ተመልካች ይለያያል። ግን ለምን ቀዘቀዘ? ዘመን ይመስለኛል። ባለፈው በነበረው ጊዜ art የሚባል ነገር እኮ በጣም ተቀዛቅዞ ነበር። ኪነ ጥበብ የነበረው እውቅና ሁሉ አልነበረም ባለፈው ጊዜ ላይ እና እሱም ይመስለኛል። ግን እስቲ አሁን ተመልከት። አሁን የግጥም ምሽቶች አሉ፣ የወግ ምሽቶች አሉ። ማንም የሚሄደው እዛ ቲያትር የሚያየው ህዝብ ነው እና live የሆነ ነገር የሚያውቅ ሰው ይሄዳል። አሁንም ጥሩ ቲያትር ከተሰራና ያ ለኪነ ጥበቡ የነበረው ዋጋ ከፍ ካለ እኔ ተመልካች ይኖራል ብዬ አስባለሁ። ፊልምም የራሱ ተመልካች አለው። እሱም ደግሞ ወግ ያለው ስርዓት ያለው ስራ ከተሰራ ጥሩ ተመልካች አለው። አንዳንዱ እኮ በቃ ሲኔማ ቤት ወጥቶ ለመውረድ ብቻ ነው የሚሰራም አለ። እድለኛ የሆኑ ስራዎች ካሉ በደንብ ይሰራል። ጥሩ ጥሩ ፊልሞች ይሰራሉ እኮ በደንብ። ሁሉም የራሱ ነው ያለው። ዝም ብለህ እኮ ካሰብከው የህዝብ ቁጥርም በዝቷል።
አዎ በጣም።
እርግጥ የከተማው ህዝብ ነው ይሄ እድል ያለው፣ የፊልሙም የቲያትሩ። ማን ወዴት ይሄዳል እንግዲህ ጥናት ያስፈልገዋል።
ከተማው ላይ የሚታዩት ነገሮች ወደ ክልሎችም መስፋት፣ በፊት ክፍለ ሀገር show ነበር። አሁን አዎ።
ነበረ ነበረ። ከአዲስ አበባ ያልታየ ቲያትር ያልታየ ሲኒማ የለም። ሁሉም ይሄድ ነበር። አሁን ላይ ቆሟል። ለምን? በየክልሎችም እኮ የየራሳቸውን ባህልና ታሪካቸውን እየሰሩ እኮ መለዋወጥ ቢቻል በጣም ጥሩ ነው። መወሰናችንም ምናልባት ይዞ ለመሄድ የሚያስቸግር ሁኔታ ሳይፈጥር አይቀርም ብዬ አስባለሁ።
ድሮ እንግዲህ ክልሎችን ካነሳን ብዙ የክልል መድረኮች ነበሩ እና አንድ ወቅት አንድ የቲያትር ቡድን በአውቶቡስ እየሄደ፣ ብዙ ስለሰማው ነው እኮ እኔ እንደው እንደ ኃይለኛ ተዋናይ ሆኜ የማወራልሽ በዚህ ፕሮግራም ብዙዎች ያጫወቱኝን ለአንቺም ልንገርሽ ብዬ ነው። ይሄዳሉ። የሆነ አዳራሽ እዛ ተዘጋጅቷል። በኋላ አውቶቡሱ የቲያትር ቡድን አባላትን የያዘው አውቶቡስ እየሄደ አንድ ሰውዬ መንገድ ላይ ፀሐይ ላይ ቆመው እባካችሁ እዛ ከተማ ብርቱ ስራ አለኝ፣ እንዲህ መሬት ላይ እየተደፉ እባካችሁ ሸኙኝ ብርቱ ጉዳይ አለኝ እያሉ ሰውየው እየተንበረከኩ ይለምናሉ። እባክህ ዝም ብለህ ሂድ ምናምን ነገር አሁን ማንንም አንጭንም ረፍዶብናል ብለው የቲያትር ቡድን አባላት አውቶቡሱ ሰውየውን አልፏቸው ሄደና እዛ ከተማ ተደረሰ። አዳራሹ ጋር ሲሄዱ አዳራሹ ቁልፍ ነው ቁልፍ ነው እና በቃ ምንድን ነው ነገሩ? በቃ አይ እንደው ለዘበኛው ነበር የተሰጠው። ዘበኛው የት ይዘውት እንደደረሱ አልታወቀም። ተመልካች ደግሞ ጥሪ ፖስተር ተለጥፎ ስለነበር እዛ ከረብ ግቡና ጀምሩ ጭቅጭቅ በሆነበት ሰዓት እኛ ቅድም ሲለምኑ የነበሩት ሰውዬ ለካ የአዳራሹ ጥበቃ ቁልፍ ያዥ ለጉዳይ ሄደው ነው እዛ አካባቢና እሳቸው በእግር ጉዞ ጨርሰው ሲመጡ
መጣ። አዎ። አሁን ይቺ የራሷ short play አትሆንም?
በጣም ትሆናለች።
ታዲያስ?
ያ ሁሉ ሰው ተጉሎ ጮኸባቸው፣ የት እንግባ አሉ።
አዎ አዎ።
ምንድን ነው በቃ ለምን ታጉላሉን አላችሁ? እኛን ሰውዬ ባለማምጣት አንዳንድ ጊዜ እንደው በጎ ነገር እኮ ማድረጉ ጥሩ ነው።
በጣም ብዙ።
ምን ያህል እንደተስተጓጎለ አስቢው።
አዎ።
በኋላ መጥተው እያለ ይቅርታ አድርጎልኝ መሳፈር መኪና አጥቼ ነው እያሉ ላበላብ ሆነው ደረሱ። ሰውየው ለካ ቅድም ያለፏቸው እኚህ ሰውዬ አሉ ምን አለ ባመጣናቸው ምን ዋጋ አለው ከረፈደ ሆነና መልካም መስራት አንዳንዴ ጥሩ ይሆናል።
ካለፈ በኋላ መልሶ ቆጨኝ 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 ቆጨኝ።
ብዙ ስራዎች አሉሽ እና አንዳንዱን በትወናም በድርሰትም በዝግጅትም የተሳተፍሽባቸው ስለሆኑ ያው እንዳልኩት ነው አድማጮች እንዲያስታውሱት ያህል ሁለት ክፍል ግብዣ የሚል አለ ቲያትር።
አዎ ቲያትር
እዚህ ላይ ምንድን ነበር የዓለም ፀሐይ ሚና?
ተዋናይና ረዳት አዘጋጅ ነበርኩ እና አንዲት የመንደር እንትን የመጠጥ ቤት ምናምን ነገር ላይ የምትሰራ ሴተኛ አዳሪ ነገር እንደዚህ አይነት character ነበር የነበረችኝ። እና አዎ በጣም ቀጫጫ ነኝ እኔ መቼም
ቴሌቪዥን ስላልሆነ ማሳየት አቃተኝ እንጂ በትዝታ አንድ ነገር ትነግሪኝና በትዝታ ጭልጥ
ማሳየት አይቻልም። በቃ አዎ አዎ እንደሱ ነበረ።
እንደሱ ነበረ። የቴዎድሮስ እምባስ?
የቴዎድሮስ እንባማ ተዋበችን ነበር የምሰራው ቴዎድሮስን።
እቴጌ ተዋበ፣ አዎ እቴጌ
አዎ እና ቆንጆ ነበር እሱም በጣም።
ለቴዎድሮስ እምባ ተዋበች። ማክቤዝስ?
ማክቤዝ፣ ሌዲ ማክቤዝን ነበር የሰራሁት። እሱን ትምህርት ቤት ነበር የሰራሁት መሰለኝ። አዎ የሉሊት ዲፕሎማማ ብታያት ምንድናት መሰለ፣ ሰራተኛ ሆና ነው የምትቀጠረው።
የሉሊት ዲፕሎማ
ዝንጥ ያለች ልጅ ናት እና ደላላው አምጥቶ ነው ያስቀጠራት ባልና ሚስት ቤት። እና ልክ ባልና ሚስቱ ሲመጡ ሜኑ ነው የምታቀርብላቸው። በዛን ዘመን ምንድን ነው የምግብ ዝርዝር ነው።
በዛ ዘመን
ምግብ ፈልጉና ከዚህ ውስጥ እዘዙና እሰራላችኋለሁ ነው የምትለው። ለካ ብቻ መጨረሻዋ ከአማኑኤል ጠፍታ የመጣች ሴት ናት።
እቺ ሉሊት
አዎ እና በቃ እብድ ነበረች። ጠረጴዛ ላይ ትወጣለች፣ ትረብሻለች ቤቱን በሙሉ።
ምንድን ነው ዲፕሎማዋ? እሷ የሉሊት ዲፕሎማ የተባለበት
እንትና የአማኑኤል ሰርቲፊኬት አዎ ነው ያላት።
እሱ ነው ያላት። እሺ የሚገርም።
አሁን እሱ ራሱ ቢታይ በጣም ቆንጆ ነበር።
የመሸበት ይቅርታስ
የመሸበት ይቅርታ እሱም የሁለት ባለትዳሮች ታሪክ ነው።
እዛ ላይ ማነሽ አንቺ?
እኔ ሰራተኛ።
የዛ ቤት የባለትዳሮቹ ቤት ውስጥ ሰራተኛ ነበርሽ።
አዎ
ላጤ ያለ
አይ ላጤ ወርቅ ቲያትር ነበር። ያው ላጤ እንደውም በነገራችን ላይ ሀሳቡ የመጣው ከጋሽ ተስፋዬ ነው። ተስፋዬ ለማ። አንድ ጊዜ ቲያትር ቤት እንግዲህ ብዙ ጊዜ ደራሲዎች script ጽፈው አይደል የሚመጡት እና ተገምግሞ ነበር የሚታየውና በወቅቱ script ጠፋ።
ከዛ ጋሽ ተስፋዬ ነው አስቦ አስቦ ነው መሰል ቢሮ ጠራንና እኔ ምለው አለ፣ እናንተ ለምንድን ነው እንደዚህ research የሆነ play ማትሰሩት አለ። ከዛ እስቲ በላጤ ላይ ስሩ አለ። አሁን በላጤ ላይ ለመስራት ምን አይነት ላጤ? ጋብቻና ፍቺ፣ ፍርድ ቤት፣ የሴተኛ አዳሪ ህይወት፣ የሴቶች ጉዳይ እዚህ ቦታ ላይ ሁሉ ሄዶ ተጠንቶ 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 የተሰራ ቲያትር ነው እና የላጤ ተመልካች ራስ ቲያትር ብቻ አይደለም፣ ብሔራዊ ቲያትር ሁሉ ሄደን አሳይተናል። እና በጣም ትልቅ ቲያትር ነበረ ለቤቱ እና በ research ነው ተጽፎ የተዘጋጀው።
በአጠቃላይ በተዋናዩ ነው የተሰራው ማለት ነው ይሄ አይደለ?
ላጤ አዎ፣ በተዋናዩ ነው በሙሉ በተዋናዩ ነው እና ኮሚቴ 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 ያለው፣ ከዛ የኮሚቴዎቹን ስራዎች በሙሉ ደግሞ ሰብስቦ አንድ የሚያደርጉ ሰዎች አሉ። እነሱም እንደ ኮሚቴ ናቸው። እንዲህ ተደርጎ ነበር የተሰራው። ድንቅ ስራ ነበር።
የሚገርም ሆነ እንግዲህ ሁላችሁም ሰርታችሁት ማለት ነው።
አዎ በጣም አዎ
እንደዚህ ነበር የቀለጠው መንደር የተሰራው እንዴ? በሀገር ፍቅር እንደዚህ ነበር።
አዎ አዎ አዎ
በተዋናዩ አንዱ አንድ ነገር እየጨመረበት እየዳበረ መጣ እና ከተጠበቀው በላይ ተመልካች ነበር።
በጣም በጣም አዎ አዎ ሀገር ፍቅር ነው
የሚገርም ነው። በየሳምንቱ ነበር የሚታየው። የነ ተፈሪም እኮ ድርሰቶች ነበሩ በብዛት ሀገር ፍቅር እና አሉ የመሳሰሉት።
እንዴ ብዙ እንዴ አሉ ላይ ሰርቻለሁ እኔ።
ሰርተሻል አሉ ላይ?
አዎ አሉ ላይ እንዴት ሰራው መሰለህ? ይሄ አሉ ቲያትርና ሌላ አንድ ሀረር ይሄድ ነበረ። የሀረር የመኮንኖች የሆነ ነገር በደርግ ጊዜ ነው እና እዛ ላይ እኔም አንድ character ልጫወት ራስ ቲያትር ሰርተን ደበበ ነበር የቡድን መሪያችን። በማታ ተነስተን ሄደናል እና አሉን ሰርቻለሁ። ተፈሪ እኮ ቲያትር ቢሰራ እንዴት ድንቅ ነበር መሰለ።
በጣም በጣም ብዙ ስራዎች ነበሩት።
በጣም
ስራ አስኪያጅም ነበረ እዛ።
አዎ
ሌላው የዋርካው ስር ምኞት አለ።
አዎ ቅድም የነገርኩህ ነው እንግዲህ ዋርካ ስር ምኞት ያ ጣራ የወደቀብን።
ጣሪያ እንትኑ ሲኔሪው ማለዳስ።
አዎ አዎ ማለዳም እንደዚሁ ጥሩ ቲያትር እዛ ቤት መጥፎ ቲያትር አልነበረም፣ ጥሩ ነበሩ።
አዎ እንደው የአንቺን ገጸ ባህሪ እየፈለኩ ከሆነ በዛ ጊዜ የነበሩ ተመልካቾች የበለጠ እንዲያስታውሱት።
አዎ ያስታውሱናል፣ መንገድ ላይ ሲያገኙ ያስታውሱናል።
አዎ አዎ
እኛ የረሳነውን ሁሉ ነው የሚነግሩን።
የመሃን ትሩፋት እዚህ ላይ ነው የመጀመሪያው ሴት አዘጋጅ ተብሎ በጣም ከተማ ውስጥ ዓለም ፀሐይ በቀለ ስምሽ ከፍ ብሎ ሲጠራ ነበር አስታውሳለሁ።
አዎ የማን ትሩፋት ነው ግን እሱ ከመጀመሪያዎቹ ሴት አዘጋጆች ውስጥ ነው እንጂ የሆንኩት እኔ መጀመሪያ አይደለሁም።
ይሄ የመሃን ትሩፋት ላይ ነው
እኔ ገፋሁበት መሰለኝ። ድጋሚ ማዘጋጀው ድጋሚ ማዘጋጀው ድጋሚ ማዘጋጀው፣ ወደ ፊልምም ገባሁ፣ የቴሌቪዥን ድራማም ሳዘጋጅ ፊልምም ሳዘጋጅ እና ይሄ ስም እኔ ላይ ታተመ ማለት ነው።
እየበዛ መጣ
እንግዲህ ለዚህ ነው።
ታተመ ማለት ነው። ይሁን ይሁን። ሌላው ቁርጥ ቀን ነው
አዎ ቁርጥ ቀን ያዘጋጀሁት። አዎ ትንታግ acting ነው የሰራሁት።
ያዘጋጀሽው። ትንታግ acting ነው። አማጭ ነው አማጭ።
አማጭ ትርጉም ነው ትርጉም ነው ትርጉም ነው። እሱም
የአና ማስታወሻም አለ ደግሞ
እሱ ላይ አልነበርኩበትም። በነገራችን ላይ ረዳት ነበርኩኝና ለዳይሬክተሯ ቲያትሩ ላይ ሳልኖር cast አልተደረኩም ነበር። ከዛ ትንሽ እንደታየ አንዲት actress ወጣች ከቲያትሩ ላይ፣ የቤቱ አልነበረችም። ልክ እሷ ስትወጣ ብቻ እንደዚህ እንትን ብለን ተሸጋሽገን ገባሁበት እና ቆንጆ ነበር እሱ በጣም
በረዳት አዘጋጅነትም እንደዚሁ ብዙ ስራዎች አሉ።
በጣም ብዙ በጣም ብዙ የደከምኩት እንደውም በሱ ነው።
አዎ
ብቻ እሱ ነው ለዚህ ያበቃኝ መሆን።
ረዳት አዘጋጅነቱ ለምሳሌ ሁለት ክፍል ግብዣ፣ ማለዳ፣ እነሱ እነሷ፣ የአንድ ቀን እስረኞች፣ ራሱ የአና ማስታወሻም ላይ እኮ ረዳት አዘጋጅነቱ እነዚህ አዘጋጅነት ደግሞ አጫጭር የመድረክ ትወናዎች ላይ ጊዜውን እንትን ለማለት ፈልጌ ነው እንጂ እያንዳንዱ ብዙ የሚያናግሩን የሚያጨዋውቱን ነበሩ።
አዎ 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 ልክ ነው።
የሞትን ጉርጉሮ፣ ፍለጋ፣ ሞላ፣ የአንድ ቀን እስረኞች፣
አዎ ደበሽ ያዘጋጀው ቲያትር ነበረ። በጣም ቆንጆ ቲያትር ነበር።
የሙሉ ሰዓትም የመድረክ አሉ።
አዎ
ወንድ አይገባም የሚለው የራስሽ ስራ ነበር ድርሰቱ?
አዎ ድርሰቱም ዝግጅቱም የኔ ነበርና አንድ ቤት ውስጥ ያሉ ስድስት ሴቶች ናቸው በጋራ የተከራዩ ማለት ነው፣ እንደ hostel። እና እነዚህ ሴቶች በተለያየ እድሜ ክልል፣ በተለያየ የስራ ዘርፍ፣ የተለያየ ገጸ ባህሪ ያላቸው ሴቶች ናቸው። ግን አንድ ቤት ውስጥ ነው የሚኖሩት ተቻችለው ማለት ነው። በጋራ ከፍለው፣ በጋራ በልተው፣ በጋራ ጠጥተው እንደዚህ ነበር የሚኖሩትና ቆንጆ ቲያትር ነበረ። ምናልባት እንግዲህ ወደፊት ይሰራ ይሆናል። በደንብ አልተሰራም፣ በደንብ አልታየም።
የራስሽ ድርሰትም ዝግጅትም ነው ይሄ ወንድ አይገባም። ወርቃማ ፍሬ ያለ ከኢንተርፕራይዝ ጋር የተሰራ ነው በጋራ እሱ።
አዎ አዎ አዎ
መርካቶ፣ እነዚህን የቴሌቪዥን ድራማዎችንም ታዘጋጂ ነበረ። በጣም ይቅርታ ጠይቃለሁ በእውነት ፈጠን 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 የማደርገው እንዳልኩሽ ብዙ ስለሆንሽብኝ ነው። ባለው ሰዓት ውስጥ እንደ ብዙ አላደክምሽም ብዬ ነው። እና አፋልጉኝ፣ ቪዛው፣ ገበያ ማሞቂያ፣ የሱፍ እናት እና ሌሎችም እዚህ ላይ የቱን ማንሳት እንችላለን? እንደ በቴሌቪዥን ካዘጋጀሻቸው ውስጥ
ይሄ በእንትን ነው፣ መስኮት የሚባል በአዲስ አበባ መስተዳድር የሚታይበት ፕሮግራም አለ አይደለ?
አይ አዲስ አበባ መስተዳድር ላይ ነበር መስኮት።
መጀመሪያ ላይ የሰራኋቸው ናቸው እነዚህና እሱ ውስጥ አሁን በ acting ም የሰራሁት ነው፣ በአዘጋጅነትም የሰራሁት አለ አንድ ላይ።
በቴሌቪዥን መስኮት ለመጀመሪያ ጊዜ የመጣሽው በዚሁ በመስኮት ነበር?
አይደለም፣ በኢትዮጵያ ቴሌቪዥን።
ምን ነበር ያኔ የቴሌቪዥን
አንድ የጥላሁን ጉግሳ የቴሌቪዥን ድራማ ነበረ እና እሱ ላይ ነበር ለመጀመሪያ ጊዜ በቴሌቪዥን የሰራሁት።
ድራማ? የጥላሁን ጉግሳ ነበረ። ከዛ ነው ወደ መስኮቱ።
አይ ያኔ እኮ ያ የመጀመሪያ ነው። ከዛ በኋላ ረጅም ጊዜ ቆይቶ ቲያትሮች ተሰርተው መስኮት ራሱ እኮ በአዲስ አበባ መስተዳድር መታየት የጀመረው ቆይቶ ነው።
ስለ ፎዚያና ቅብብል ምን ትነግሪናለሽ?
እነዚህ አጫጭር ስራዎችን ከሰራው በኋላ ሜጋ ኪነ ጥበባት ነው ይሄንን እንዳዘጋጅ ሰጥቶኝ የሰራሁትና ይሄንን ስሰራ ፕሮዲውሰሯ ገነት አጥላው ትባላለች። እነዚህን short movie ዎች በማየት ጠራችኝ እንድሰራ። ተሳካልኝ። ቆንጆ ነበር። ቆንጆ ተከታታይ ድራማ ነበር። ፎዚያ ለብቻው፣ ቅብብል ለብቻውና ጥሩ ነበረ።
ፎዚያ 6 ክፍል ነበር አይደል?
ከሜጋ ጋር ነው የሰራሁት።
ተከታታይ የቴሌቪዥን ድራማ
አዎ፣ ከሜጋ ጋር ነው የሰራሁት። ግን እነዚህን ሜጋ ኪነ ጥበባት።
ከሜጋ ጋር ነው። ገነት እዛ ነበረች፣ ገነት አጥላው ከእሷ ጋር ነው የሰራሽው።
አዎ
ሁለቱም እንደዛው ናቸው፣ ፎዚያም ቅብብልም።
አዎ፣
እነ እንቆጳስ፣ የሴም ወርቅ፣ የኔ ብቻ የመሳሰሉት
እነሱማ የሙሉ ጊዜ ፊልም ናቸው።
ፊልሞች ናቸው።
እነሱ በባለ ሀብቶች ነው የሰራኋቸው።
በባለ ሀብቶች ማለት
ተጠርቼ direct እንዳረግ፣
ተጋብዘሽ በባለ ሀብቶች
አዎ ሄጄ ፊልማቸውን direct እንዳረግ ፕሮዲውሰር ፊልሙን direct እንዳረግ ይጠራኛል፣ ይከፍሉኛል። ፊልማቸውን script ይኖራቸዋል፣ direct አረጋለሁ ወይም እጽፋለሁ። እንደሱ ነው የተሰራው።
ይኸውልሽ የሴሞርክ፣ አቶ ሰለሞን ለከፍተኛ ትምህርት ወደ ውጭ ሀገር ሊሄድ የነበረው ከ2 ወር በፊት ነበር። ነገር ግን የእሱን ቦታ ተክቶ ሊይዝ የሚችል ሰው ስላልተገኘ እስካሁን ሊዘገይ ይችላል። አሁን ደግሞ አቶ ሰለሞን በቦታው አንቺን መረጠሽ። ቦርዱም ይሄን ስላመነበት ከዛሬ ጀምሮ የአቶ ሰለሞን ቦታ ትይዣለሽ።
በእውነቱ ለዚህ ቦታ ብቁ ነሽ ብላችሁ ስለመረጣችሁኝ ከልቤ በጣም ነው የማመሰግነው።
እርግጠኛ ነኝ ይህን ኃላፊነት ተረክበሽ በሚገባ እንደምትወጪ አልጠራጠርም።
በነቀይ ስህተት፣ በባለ ታክሲው፣ የባህር በር።
ቀይ ስህተት የቴዎድሮስ ተሾመ ነበር እና እሱ ጋር ረዳት ነበርኩኝ።
አዎ አዎ
ግባ ግባ። ና እዚህ ጠጋ በል ቁጭ በል። እሺ፣ እንዴት ነህ?
ደህና ነኝ ጋሼ።
ደህና ነው ወይ?
ጠፋህብን እኮ።
ምን ላድርግ፣ ስራ በስራ ሆንኩ እኮ። አብዮት አይደለም እናካሄደው።
በቃ ስትጠፋ እኮ ገብቶኛል።
ሚጡ አደገችልህ?
አዎ አሁንማ ድክ ድክ እያለች ነው።
እሷን እንኳ ማየት አልቻልኩም። እስቲ አንድ ቀን አይልሃለሁ።
በደህና ነው የፈለከኝ?
ትናንትና ከጓድ ሊቀመንበር ጋር ረዥም ስብሰባ ነበረን። እነዚህን አናርኪስቶች ለማጥፋት ከመኢሶን ቁልፍ መረጃዎች እየደረሱ ነው። በነገራችን ላይ የኔና የአንተን ወንድማማችነት የሚያውቅ አለ እንዴ?
የለም።
በአንድ ማህፀን ተኝተን አንድ ጡት ጠብተን ያደግን መተኪያ የሌለ አንድ እና ብቸኛ የእናቴ ልጅ በመሆን አንተን ለማይሆን ቦታ እንደማላስብህ ታውቃለህ።
አውቃለሁ ጋሼ።
በልጅነት አዝዬ እንዳሳደግኩ አሁንም ለትልቅ ማዕረግ በቅተህ ማየት እፈልጋለሁ። ጓድ ሊቀመንበሩ እኔ ባቀረብኩላቸው መረጃ መሰረት አንተን ለትልቅ ኃላፊነት አጭተውሃል። ይሄንን ኃላፊነት ደግሞ በአግባቡ እንደምትወጣው ተማመንብሃለሁ።
የምችለውን ሁሉ አደርጋለሁ።
አዲስ ለአብዮቱ ከምትችለው በላይ ማድረግ አለብን።
እሺ።
አብዮቱ የማንንም ውለታ አይረሳም። ነገ የተሻለ ኑሮ ትኖራለህ።
ግን ስራው ምንድን ነው?
ከደህንነት ሰዎቻችን ጋር በመሆን እነዚህ ጸረ ሕዝብ ትሮትስካይቶች ላይ የሚወሰደውን እርምጃ በመከታተል ለእኔ አለበለዚያም እንዳስፈላጊነቱ ለበላይ ሪፖርት ማድረግ ነው።
ምንም ችግር የለውም።
ታዲያ እየተጠነቀቅክ እነሱም እንደማይተኙልህ እወቅ። አንተን የእናቴን ልጅ ለዚህ ቦታ ሳጭህ ለእኔም ታማኝ አገልጋይ እንድትሆነ አንተም ትጠቀማለህ ብዬ ነው።
ባለ ታክሲው ደግሞ ዮናስ ብርሃነን ያዘጋጀው፣ እኔ ደግሞ screenplay ነበር አብሬው የሰራሁትና ጥሩ ነበረ። የሮማን ፈቃደ የእሷ production ነበር።
አዎ
ፀጉር ቤት ነው የምትሰሪው?
እዛ ነው የምሰራው።
ጥሩ ይከፍላሉ ማለት ነው።
እንዴት?
በኮንትራት ታክሲ በየቀኑ ለመመላለስ።
ጥያቄ ልጠይቅህ።
ምን?
ታክሲ አንተ ናት? በቀን ስንት ትሰራላችሁ በአማካይ?
አንድ 200 ብር እንሰራለን።
200 ብር በወር ስንት እንደሆነ ታውቃለህ? 6,000 ብር ማለት እኮ ነው።
ምን ነው ብዙ ነው?
እንዴ ብዙ ነው።
ሁሉም እኮ ትርፍ አይደለም። ቤንዚን አለ፣ ቁርስ አለ፣ ምሳ አለ፣ እራት አለ። በዛ ላይ ደግሞ መኪና ይበላሻል፣ እሱም አለ። ብዙ ነገር አለ እኮ።
ቢሆንም ቤተሰብ መስርተሃል?
አላገባሁም።
ልጅስ?
ሳላገባ።
ያገባ ብቻ ነው የሚወልደው?
እኔ እንኳን ሳላገባ መውለድ አልፈልግም።
ሌላ ትምህርታዊ የሆኑ ነገሮች አተርፍ ባይ፣ ፍርሃት፣ መደበቂያው፣ ተጓዳኞቹ ነው እንደዚህ እንደዚህ ያሉ
አዎ አዎ፣ እነዚህ በሴቶች ጉዳይ ላይ የተሰሩ ስራዎች ናቸው።
ፍርሃት፣ ድንገተኛ
በጤና ጉዳይ ላይ የተሰሩ ስራዎች ናቸው።
ዶክመንተሪም ስራዎች አሉ እንደዚሁ Creative Center እና በአክሱም ፒክቸርስ
አዎ አዎ፣ አክሱም ፒክቸርስ ሁለቱ ጋር ደግሞ acting አስተምሬያለሁ በርካታ በርካታ ጊዜና በጣም ብዙ ተማሪዎች አሁን ወደ ስራው የመጡ አሉኝና በጣም ያስደስተኛል።
ደስ የሚል ነገር ነው። እንደውም ከተማሪዎቹም ውጪ ስለ ቤተሰብ ሁለት ልጆች አሉሽ። አንዱ ልጅሽ በማስታወቂያ ሁሉ መጥቶ እንደነበር አንድ ወቅት
ድሮ ሰርቷል። አዎ፣ ከጥላሁን ልጅ ጋራ ሰርቶ ያውቃል።
የልጅ ነገር ታስፈለገና እዛ ላይ አይደለ እንደው አለምዬ እንግዲህ በዚህ ሁሉ ህይወት ውስጥ ነው የመጣሽው።
አዎ፣
እንደ ዛሬ ላይ አሁን ምንድን ነው እየሰራሽ ያለሽው? በጣም ብዙ ወዳጆች፣ አድናቂዎች፣ አክባሪዎች አሉሽና አንቺን ቢፈልጉ የት ነው የሚያገኙሽ? አሁን ዛሬ ባለንበት ጊዜ ላይ
አይ የሚፈልጉኝ ሰዎች ሁሉ የት እንደሚያገኙኝ ያውቃሉ።
ሌላውስ ተመልካች መድረክ ላይ የሚያይሽ የነበረው ሁሉ
ምክንያቱም ስልክ እሱ እንግዲህ እስቲ ከእግዚአብሔር ጋራ ምናልባት እንግዲህ እሰራ ይሆናል ብዬ አስባለሁ። ሌሎች ግን ሊሰሩ የታሰቡ ስራዎች ከሰዎች ጋር አሉኝ። መቼ ይደርሳሉ፣ እንዴት ይሄዳሉ፣ ጊዜው ነው እንግዲህ የሚወስነው።
ስለ ገመና እናውራ እስቲ። ገመና በጣም ብዙ ተመልካች የነበረው የቴሌቪዥን ድራማ ነው፣ ተከታታይ።
ገመና እኔ ተዋናይ ነኝ እዛ።
አዎ ተዋናይ ነሽ።
የሜጋ ስራ ነው። እንደሚታወቀው ሜጋ ትልልቅ የቴሌቪዥን ድራማዎች ነው የሰራው እና ሁልጊዜም በሜጋ ውስጥ የተሰሩ ድራማዎች እያደጉ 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 በጊዜም እያደጉ ነው የመጡት እና ገመና ያው እንዳየኸው ነው፣ ተመልካችን ብድግ ያደረገውና የቴሌቪዥን ድራማን ከፍ ያደረገ ስራ ነው። በጣም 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 ጥሩ ነበረ። በጣም
ማናት ገጸ ባህሪሽ?
አንዲት አስተማሪ ነበር። ሰዎች በትዳራቸው ሲማረሩ ምሬቱ ምንጭ ባልሆነ ሌላ አካል ላይ ቁጣቸውን የመወጣት አዝማሚያ አላቸው።
ለነገሩ እንዲሁም በተፈጥሮ እንዲህ የሚሆኑ ሰዎች አሉ።
ከመሆን በተፈጥሮ እንዲሁ የሚባል ነገርማ የለም። ሁሉም ነገር የራሱ መንስኤ አለው። ችግሩ መንስኤውን በምን ያህል ጥልቀት ለማግኘት መቆፈር አለብህ ነው።
ትክክል። ዞሮ ዞሮ ባህሪያት የመጀመሪያ ቅርጻቸውን የሚይዙት በልጅነት ጊዜ መሆኑ ላይ የሚያጣላን ነገር ያለ አይመስለኝም።
እሱማ ብዙ የተባለለት እውነት ነው። ይልቅ ወደ ባሏ እንመለስ። ለምንድን ነው ሚስቱ ላይ የቀዘቀዘባት? በትዳሩ ላይ ያለው ስምሬት ከምን የመነጨ ነው?
That's the point።
መልካም ነው እንግዲህ አንቺን አግኝተን እንደው ዝም ብሎም ከመለያየት ስለ ሀገር ሰላምም ማውራት አንዳንድ መልእክት ማስተላለፍ ስላለብን ነው። ሰላም ከሌለ ምንም ነገር መስራት አይቻልምና ሀገራችን አሁን ባለችበት ሁኔታ የኪነ ጥበብ ሚና ምን መሆን አለበት? በኪነ ጥበቡ ምን መንገር ይገባል ትያለሽ? ለተተኪውም እንደገና ደግሞ እንደ ሀገርስ እንደው ቢሆን የምትይው ነገር ምንድን ነው?
እንግዲህ ኪነ ጥበብ ሁልጊዜም ቢሆን ሰላምን ነው ማስተማር ያለበት፣ ሰላምን ነው መናገር ያለበት፣ ፍቅርን ነው ማስተማር ያለበት እና በእንደዚህ አይነት ጉዳዮች ላይ ስራዎች ቢመጡ፣ በፍቅር ጉዳይ ላይ በሰላም ጉዳይ ላይ ቢሰሩ ጥሩ ነው እና ሌላው የኛ አቅም አይመስለኝም። ይሄ አቅም ያለው እግዚአብሔር ጋር ነው እና እኔ የምለው ምንድን ነው፣ ነገር እግዚአብሔር ይፈታዋል ብዬ ነው የማስበው። አንዳንድ ጊዜ ይመስለናል እንጂ በእኛ አይደለም ምንም ነገር የምንችለውና የምናረገው እና እግዚአብሔር ሰላሙን ያወርድልን እላለሁ።
ፈጠረን እሱ ሰላሙን ያወርድልን።
አዎ፣ እሱ ሰላሙን ያወርድልን እና ያንን ሰላም ለማምጣት ፍቅር ለማምጣት ግን እኛ መቀበልና መታገል አለብን። ራሳችንን ምንም ውስጥ ሳንገባ ሰላማዊ ሆነን ብንኖር ጥሩ ነው ባይ ነኝ።
አለምዬ ለሰጠሽን ጊዜ በጣም ነው የማመሰግነው። እንደው በዚህ በሸገር ኤፍኤም የመዝናኛ ፕሮግራም ላይ መተሻል። ከጎሮ እስከ አድማጮች እንዲያውቁልኝ ፈልጌ ነው ምን ያህል ርቀት አቋርጠሽ እንደመጣሽ ከጎሮ እስከ ድልበር ድረስ አድናቂዎችን በሀገር ቤትም በውጭም ብዙዎች አሉና እነሱን አክብረሽ የከፈልሽውን መስዋዕትነት እኔ መመስከር ስለምፈልግ ነው በዚህ የምሽት ዝግጅት ላይ። አንቺስ እንደው በማጠቃለያ በያሉበት ሆነው በድረገጽም በውጭውም ዓለም እየተሰማ ነውና የምትዩም በሜዳው አንቺ ነው።
እግዚአብሔር ይስጥልኝ። ውጭ ያላችሁትና አይናለም ተስፋዬ፣ በኃይሉ ነቃ ጥበብ፣ አበበ በለው፣ አበበ ከበደ ብዙ ናቸው። አሁን ስማቸውን መጥራት አልችልም። የራስ ቲያትር ባልደረባ የነበሩ ምክንያቱም ያው ጓደኞቼ እነሱ ናቸው አልኩ። ግን ሌሎቻችን እዚህ እንገናኛለን። አሁን ሁሉም በያሉበት ሰላምና ጤና ይኑሩ። እዚህም ሀገራችን ላይ እግዚአብሔር ሰላሙን ያወርድልን። ቤተሰቦቼ፣ ዘመዶቼ፣ ጓደኞቼ፣ ልጆቼ ሁሉም ሰላም ይሆኑልን ብዬ አስባለሁ፣ እናገራለሁ። እግዚአብሔር ሰላሙን ያወርድ።
አሜን። ምናልባት የምትጋብዥልን ነገር አለ ለመዝጊያ ስለ ሰላም ከተዜሙ ሙዚቃዎች ውስጥ?
የመሐሙድን ሰላም ሰላም መርጣለሁ።
የዛሬው ሸገር መዝናኛችን አበቃ። አብራችሁን ስላመሻችሁ እናመሰግናለን። ሌሊቱ ሰላማዊና የተባረከ ይሆንላችሁ። ኢትዮጵያ ለዘላለም ትኑር።
ሸገር መዝናኛ። አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ።